ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ ይህንን መልእክቴን ለምትሰሙ ኢትዮጵያውያን በሙሉ በያላችሁበት የዓለም ክፍል እግዚአብሔር የመንፈስ ፍሬዎች የሆኑትን 9 ነገሮች ይስጣችሁ። ይሄ ሁልጊዜ የምጀምርበት ነገር ነው። የመጀመሪያው እግዚአብሔር ፍቅር ይስጣችሁ። ፍቅር ከራስ ጋር፣ ፍቅር ከቤተሰብ ጋር፣ ፍቅር ከማህበረሰብ ጋር፣ ፍቅር ለሀገር ጋር። ፍቅር ሲኖረን ደስታ ይከተላል። ዛሬ ጥሩ መልእክት አስተላልፋለሁ፣ እርግጠኛ ነኝ ደስታ ይኖራችኋል። አያችሁ፣ ባገኘነውም ባጣነውም በሸለቆ ውስጥም ስንሆን በተራራ ላይ እግዚአብሔርን ያመሰገንነውን ያህል ዝቅ ስንልም እናመስግነው፣ ደስተኛ እንሆን። ፍቅርና ደስታ ካለን ሶስተኛው የመንፈስ ፍሬ ይመጣል፣ ሰላም። ይሄ ካለ ደግሞ ናፖሊዮን እንዳለው በትዕግስት ለጠበቀ ሰው ዓለም ሁሉ ወደ እርሱ ቦታ ትጓዛለች። ስለዚህ ትዕግስት ይኖረናል ማለት ነው። ብዙ ጊዜ የምናጣው ትዕግስት ነው። በመታገስ በለሱን የጠበቀ ፍሬዋን ይበላል። በመታገስ መጨረሻውን መልካም ነገር ወደ እግዚአብሔር እግር ስር እየተንበረከክን እየጸለይን እንጠብቅ። ግድ የለም፣ ያልተፈተነ ሰው የለም። እኔ በፈተና ውስጥ አልፌያለሁ፣ ያለፍኩም ነው። ግን ደግሞ ነገ ብሩህ ቀን መሆኑን ከፊት ለፊት አውቃለሁ። ቸርነት ይኖረናል። አያችሁ፣ የመንፈስ ፍሬዎች ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት። እነዚህ ካሉ ያው በጎነት ከዚህ ጋር የተያያዘ ነው። መጨረሻ ላይ በእግዚአብሔር ንጹህ እምነት ይኑረን፣ የዋህት ይኑረን፣ ራስን መግዛት ይኑረን። አንድ ታሪክ ልንገራችሁ። የሀገሬ ሰው ላንተ ያለው ያራል ምን ይላል እንጂ ማንም ሰው አይወስደውም የሚለውን ላሳያችሁ። ባልና ሚስት አብረው ይኖራሉ እና ባልና ሚስት ሲኖሩ ባል ጎረቤቱን በጣም ይወዳል፣ ጓደኛውን። ሚስቱ ደግሞ ጓደኛውን ፈጽሞ አትወደውም። ከባለቤቷ ጋር እንዲገናኝም አትፈልግም። እና ባል ድንገት ወደ ዘመቻ ሊሄድ ተጠራና ወደ ዘመቻ ሊሄድ ሲል አይ ባለቤቴማ ደህና ነገር ሳይመገብ አይሄድም ብላ ቆንጆ ስጋ አዘጋጀች፣ ሙዳ ሙዳ ስጋ። ከዛ በኋላ በተለየ መልኩ ምግብ ሰርታ ልክ ባሏ ሊሄድ ነው። ስለዚህ ምግቡን ስታቀርብ ያ እሷ የማትወደው ጎረቤት መጣ። ልክ ሲያንኳኳና ድምፁን ስትሰማ ይሄ ቡዳማ ይሄ ሰላቢማ አይበላትም ብላ ያንን ምግብ ስጋውን ደበቀችና ከዛ ጋር ያዘጋጀቻትን ትንሽ ምግብ ብቻ መጣች። ከዛ በኋላ ያንን ምግብ እየበሉ እያለ የወታደር መኪና መጣና ጮኸ። ግዳጅ ነው፣ ምን ትጠብቃለህ? ከየበራፉ እየለቀማቸው ነበርና ይዞት ሄደ። ከዛ ያ ሰላቢ አይበላም ያለችውን ያንን ስጋ ዘልዝላ ቋንጣ አድርጋ በተለያየ ነገር አሽታ አስቀመጠችው። ቋንጣ አድርጋ ዘልዝላ አሰጣችው። ከዛ ባል ከዘመቻ በሰላም ተመለሰ። በሰላም ሲመለስ ያንን ቋንጣ አዘጋጅታ ያ ሰላቢ እንዳይበላ ብዬ ይኸውልህ እንትን ያደረኩትን እኮ በቃ አልበላሁትም፣ እኔም ቋንጣ አድርጌ አስቀምጫለሁ ብላ አዲስ ስጋ አዘጋጅታ ድግስ ምን የመሰለ ነገር አዘጋጅታ ለባሏና ለሷ እዛ ጋር እንትን ልትል ልክ ምግቡ ሲቀርብ ጎረቤት እንደባለፈው አንኳኩቶ አይደለም፣ በደስታው ብዛት ሰተተተት ብሎ አጠገባቸው ቆመ። ወይ ምግብ ላይ ደረስክ ተባለና ያንን ዘልዝላ ያስቀመጠችውን ቋንጣ ጠብቆ መጨረሻ ላይ ተመገበው። ለዚህ ነው ወላጆቻችን ላንተ ያለው ያራል የሆነ ነገር ይሆናል እንጂ አይቀርም የሚሉት ለዚህ ነው። አንድ ሌላ ምርጥ ነገር ልጨምርላችሁ። ሕፃን ልጅ እሳት ሊነካ ሲል እሳቱ የሚያቃጥለው እንደሆነ ስለምናውቅ እንከለክለዋለን። እሱ ግን የእሳቱን ነበልባል ሲመለከት ውበት ያለው ነገር ይመስለውና ካልያዝኩ ብሎ ያለቅሳል። እኛም እግዚአብሔር ሲሰጠንም ለበጎ ነው፣ ሲከለክለንም ለበጎ ነው። ሲከለክለን ግን እናለቅሳለን። አንድ ነገር ላሳያችሁ። ገብሬና ደጃዝማች አብረው ነው የሚኖሩት እና ገብሬ በጣም ታማኝ አገልጋያቸው ነው። ቀኛዝማች መኝታቸው የተመቻቸ ነው። ምግብ ቤት ውስጥ የተትረፈረፈ ነው። ሁሉ ነገር አለ። ግን ደስታ የላቸውም፣ አያመሰግኑም። ገብሬ ግን እዛችሁ ተሯሩጦ በሚሰጡት ትንሽ ነገር እያመሰገነ እግዚአብሔርን ያችኑ ባለቤቱን አቅፎ ይተኛል። እዚህኛው ግን ደጃዝማች ቤት ሰላም የለም፣ ምንም አይደሰቱም። ይሄ ጅል እያሉ ይላሉ። በገብሬ ደስታ ሁል ጊዜ ጅልነቱ ነው የሚታያቸው። እሱ ግን እዛ ውስጥ የሞላው ጥበብ ነበር። እሳቸው እውቀት አለኝ ብለው ያስባሉ። እሱ ግን ጥበብ አለው፣ ህይወትን ያጣጥማል። እና ከዕለታት አንድ ቀን የፈለገ አደጋ ይድረስ ገብሬ ለበጎ ነው ነው የሚለው። በቃ ያለ ምክንያት ይሄ ነገር አይመጣም፣ ምንም አይነት ነገር ይፈጠርና ደጃዝማች እየሰገሩ በበቅሏቸው ላይ ገብሬ እየተከተላቸው ይሄዳል። እና የሆነ ቦታ ስትደርስ በቅሎዋ ድንብር የሚያረጋት ነገር ያጋጥማትና ገደል ውስጥ ትወድቃለች። ይዛቸው ደጃዝማች። ገብሬ ምንም ይፈጠር አይደነግጥም። ሆይ ጌታዬ ሆይ ለበጎ ነው እግዚአብሔር ይመስገን ብሎ ከገደል ውስጥ ጎትቶ አወጣቸው። ከዛ በጣም ተናደዱ ደጃዝማች። እንዴት ወድቄ ተቦጫጭሬ ደምቼ እንዴት ለበጎ ነው ይለኛል አሉና ለበጎ ከሆነ አንተም ቅመሰው አሉና አንዴ በከዘራ ዠልጠው ጉድጓድ ውስጥ ገፉትና በቅሏቸውን ይዘው ጉዟቸውን ጀመሩ። አንድ ሰዓት ተኩል ያህል እንደተጓዙ ገብሬ ከዛ ውስጥ ወጥቶ ዝም ብሎ ይከተላል ይከተላልና አንድ ሰዓት ተኩል ያህል እንደተጓዙ እልልታ ይሰማሉ። እልልልል ይባላል። ምንድነው ይሄ እልልታ ብለው እየቀረቡ ይመጣሉ። እየቀረቡ ሲመጡ እልልታው የበለጠ እየደመቀ ይመጣል። ከዛ ልክ ቦታው ላይ ሲደርሱ ሰዎች ተነሱና ከበቅሎ ላይ አስወረዷቸው። እና ምንድነው ብለው ሲያስቡ ለካ እነዛ ሰዎች እልል እያሉ ያሉት በዓመት አንድ ጊዜ ለጣዖት ሰው ይገብራሉ። ከመካከላቸው ሰው ለጣዖቱ አርደው ይገብራሉ። እና የሚያርዱት ማን ይሁን ማን ይሁን እያሉ እጣ ማን ላይ ደርስ ይሆን እያሉ ሲጨነቁ ደጃዝማች መጡ። ደጃዝማች ይሁኑ ግራዝማች ይሁኑ በላምበራስ ይሁኑ ምስለኔ ይሁኑ ጭቃሹም ይሁኑ ምን ይሁኑ አይታወቅም። ስለዚህ አመጣልን ብለው በቀጥታ ደጃዝማችን አወረዱና ወደሚያስመልከው ዋናው ሰው ይዘውት ሲገቡ የሚያስመልከው ሰው በጣም ፎገላ እሪ ያለ ተቆጣ። እንዴት ብትንቁኝ ነው የደማ የተቦጫጨረ ሰው ይዛችሁ የምትመጡት? የኔ ምስ ንጹህ ሰው ነው። ይሄን ሰው አውጡልኝ ከዚህ ንጹህ ሰው አቅርቡልኛል። አሁን ትዝ አላቸው። ወይኔ ገደል የገባሁት የተቧጨርኩት ለካ ለበጎ ነው፣ ገብሬ ለበጎ ነው ያለኝ እውነቱን ነው፣ ይቅርታ መጠየቅ አለብኝ ብለው በበቅሎዋ ላይ ተሳፈሩና እንደገና ወደ ገብሬ ጉዞ ሲጀምሩ ገብሬ ደግሞ በድካም ከኋላ ሲከተላቸው ተገናኙ። አሁንም እየሳቀ ለበጎ ነው ደጃዝማች ምን አጋጠሞትና ተመለሱ ሲላቸው የሆነውን ነገሩት። አዩ እኔንም በከዘራ ዠልጠው ገደል ውስጥ የከተቱኝ ለበጎ ነው። ባይከቱኝ ኖሮ እርሶ ስለተቦጫጨሩ ይተርፉና እኔ ንጹህ ስለሆንኩኝ ለዛ ለካዳሚው ቀርቤ እታረድ ነበረ። ስለዚህ እግዚአብሔር ይሄን ያደረገው ለበጎ ነው አሉ። አያችሁ፣ ነገሮች ሁሉ ሲሆኑ ለበጎ ነው። ሰዎች የሸወዷችሁ ይመስላችኋል። Okay፣ የሆነ ነገር ያቅዱና እናንተን በሆነ ነገር ውስጥ ትተዋችሁ በሆነ ነገር ውስጥ አልፈው ላቀዱት ነገር ግን ባላጠፋችሁት በማታውቁት ይኮንኗቸዋል፣ ያስነውሯቸዋል፣ ከንቱ ያደርጓቸዋል። ይሳካልናል ብለው ነው። ነገር ግን የእግዚአብሔር ቃል እንዲህ ይላል፣ ጠማማ ልብ ያለው የተመኘውን አያገኝም። በእርግጠኝነት የምነግራችሁ ነገር ምንድነው? ጠማማ ልብ ያለው የተመኘውን አያገኝም። ይመኛል፣ አይሳካለትም። ደረስኩ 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 ብሎ እዚህ ጋር የሆነ ነገር አድርጎ እዛ ጋር ተንኮል እያሰበ ነው። አያችሁ፣ የተንኮል ጉድጓድ አትቆፍር፣ ከቆፈርክም አታርቀው፣ ማን እንደሚገባበት አይታወቅምና ይላል። ስለዚህ ብዙ ሰዎች ተንኮል እዚህ ጋር ይቆፍሩና ራሳቸው ባጠመዱት ወጥመድ ውስጥ ራሳቸው ባቀዱት እቅድ ውስጥ እናንተ ያቀዳችሁ ነገሩ ከእናንተ የመጣ እንዲመስል ተንኮል ይሰራሉ። ያ ተንኮል ግን ይጥላቸዋል፣ ደስተኛ አይሆኑ። ምክንያቱም ንጹሐን ሰዎች በምንም ተአምር እንዲያዝኑባችሁ አታድርጉ። ንጹህ የሆኑ እውነተኛ የሆኑ ሰዎች እንዲያዝኑባችሁ አታድርጉ። ካዘኑባችሁ ከባድ ነው። እኔ ይገርማችኋል፣ እግዚአብሔር ለካ በተለያየ ነገር ውስጥ ሲያሳልፍ፣ በእኔ ህይወት ልንገራችሁ፣ በተለያየ ነገር ውስጥ ሲያሳልፈኝ ያየው ነገር አለ፣ አስቀድሞ የተመለከተው ነገር አለ። እና እናዝናለን። እኛ አንዘን፣ አንድ ነገር እናድርግ። አሁን የምንጨነቀው የምናዝነው የእግዚአብሔርን ቃል ስለማንከተል ነው። የእግዚአብሔር ቃል እያንዳንዱን አስተምሮናል። ይኸውላችሁ አሁን እንዲህ የሚለውን ቃል ውሰዱት። እኔ ጥቅስ እንትን አለም። አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ሁሉ ይጨመርላችኋል። በጣም ይገርማችኋል ወገኖቼ፣ የምንጨነቀው በጭማሪው ነው። የእግዚአብሔርን መንግስትና ጽድቁን ፈልገን ካገኘ፣ በእግዚአብሔር ስር ከተንበረከክን፣ ወላጅ አባታችን እንኳን የሚያስፈልገንን ነገር የማይጠቅመንም ቢሆን ሊሰጠን ይችላል። እግዚአብሔር ግን በንጹህ ልቦናችን እግሩ ስር ከወደቅን የሚያስፈልገን ይሰጠናል። ዛሬ የሌለኝ የማያስፈልገኝ ነው። አንዳንዶቹ እኮ መጥፊያ ይሆንባቸዋል። ለምሳሌ አንድ ነበር ሰው ተፍጨረጨረ፣ በቃ የሆነ ቦታ ለመድረስ ነገሌ ቦረና ውስጥ ነው። በጣም አዝናለሁ እና በጣም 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 እንትን አለና የሚያስበው ነገር የሆነ ነገር አድርጎ በቃ የሆነ ዶልፊን የሚባል መኪና አለ፣ እሱን ገዝቼ በቃ በዚህ እንትን እላለሁ ብሎ ልቡን በሙሉ ዶልፊን ላይ ያሳረፈ። ከዛ ገዝቶት የመጀመሪያው ቀን ሲነዳ ተገልብጦ ህይወቱ አለፈ። ሌሎችንም ሰዎች ይዞ ተመልከቱ፣ እግዚአብሔር ካልፈቀደልን በስተቀር የሆነ ግማሹ ህልሙ ቤት ነው። ቤት ቢኖረን ጥሩ ነው። ህልሙ የተለያዩ አይነት ቁሳቁሶች ናቸው። ቁሳቁስ ቢኖረን ጥሩ ነው። ነገር ግን ሁሉም ኃላፊ ነው። ዓለም ሁሉ ኃላፊ ነው። ሁሉም ከንቱ ነው። የማይጠፋው የእግዚአብሔር መንገድ ብቻ ነው። ስንቶቹ ካጠገባችን አለፉ። እግዚአብሔር እናመስግን፣ እቺን እስትንፋስ ስለሰጠን ብቻ። ሰዎች ሲገፏችሁ፣ በእርግጠኝነት እኮ ሲገፏችሁ ለምን እንደሚገፏችሁ ለበጎ ነገር ነው፣ ለበጎ ነው። እኔ ለምሳሌ አሜሪካ መጣሁ። አሜሪካ ስገባ ይቀበሉኛል፣ አጠገቤ ይሆናሉ ያልኳቸው ሰዎች አጠገቤ ያልሆኑ። ለምሳሌ ሚዲያዎች በኋላ ላይ ነው እንጂ የፈለጉኝ፣ መጀመሪያ እንኳን አልፈለጉኝ። ቢፈልጉኝና ከነሱ ጋር ብጣበቅ ኖሮ ምናልባት በህይወቴ ውስጥ የሌለውን፣ በህይወቴ ውስጥ የማላስበውን ለመኖር ስል እነሱ የሚፈልጉትን ላስተላልፍ እችል ይሆን ነበር። ስለዚህ ሁልጊዜ ካለኝ እውነት፣ ሁልጊዜ ካለኝ ቀናነት ተላቅቄ በአንድ መስመር ውስጥ እንድቀነበብና እንድጠረነፍ፣ ደስተኛ እንዳልሆን እሆን ነበር። እግዚአብሔር ግን እሱን አልፈልግም። ምን ፈልገ እግዚአብሔር? ከዚህ ሁሉ ነፃ ሆኜ ዝም እንድል አደረገኝ። ከዛ ስራ አገኘሁ። እንደነገርኳችሁ በጣም የምወደው ስራ ኤርፖርት ውስጥ በ Southwest duty manager ወይም operations manager ሆኜ ጀመርኩኝ አሜሪካ ውስጥ። እና 4 ወር ሰርቼ አራተኛው ወር ላይ ታመምኩ በጣም። አያችሁ፣ በዛም ብቀጥል ኖሮ ሌላ ነገር ነበር የሚታወቀኝ እና እግዚአብሔር አልፈለገም። ስለዚህ ምን ሆነ? አራተኛው ወር ላይ በጣም ታመምኩ። አብሮኝ የሚሰሩ ስምንት ኢትዮጵያውያን አሉ፣ ይታዘባሉ። ለ16 ቀን በጣም እያመመኝ ህመሙን ችዬ ታገልኩ ስራውን ላለማቆም። ምክንያቱም ሰው ወዲያውኑ መተካት አለበት። ከዛ በኋላ አራተኛ ወር ላይ ልክ May 15 ጀምሬ September 15 ልክ በአራተኛ ወር አናቷ ላይ አቆምኩኝ። ደስ የሚለው በጣም የሚወደኝ፣ በጣም የሚያከብረኝ፣ ከኔ ጋር አብሮ ይሰራ የነበረ ከኔ ቀጥሎ ያለው supervisor የኔን ቦታ assume አደረገ። እንዴት ደስ አለኝ። ተገናኘን። ደስ የሚሉ 2 ቀናትን አብረን አሳለፍን። ምክንያቱም 4 ወር ስሰራ ከ supervisor ኦች፣ ከ lead ኦች፣ ከ cabin አባላት ከሁሉም ጋር ተግባብቼ general manager ኡ wow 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 እጅግ በጣም የሚገርም አይነት ሰው፣ ከነዚህ ሁሉ ጋር ተግባብቼ በሰላም ሄጄ ስራዬን በሰላም ጨረስኩኝ። ከዛ በኋላ እርፍ አልኩና ቀጥሎ ወዴት መጣሁ? ወደ ቤተ ክርስቲያን። ይገርማችኋል፣ በዚህ ሁሉ ሩጫ ውስጥ ቤተ ክርስቲያን ምርጫ የለኝም። እኔ ቤተ ክርስቲያን አልሄድም ነበር። በቃ almost ትቼው ነበር ማለት በቃ ተስፋ ቆርጬ ቤት ውስጥ ጸልያለሁ፣ ምን እላለሁ፣ ግን ወደ ቤተ ክርስቲያን አልሄድም። መጨረሻ ላይ ሳስበው እግዚአብሔር የፈለገው አንድ ነገር ነበር። አያችሁ፣ ከቤቱ ቀርቻለሁ፣ ከደጃፉ ቀርቻለሁ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እል የነበረ ሰው የእግዚአብሔርን ቤት ማየትና መፈለግ አልፈለኩም። ስለዚህ እግዚአብሔር ምን አደረገ? በጎ ነገር አደረገ። የሚገርማችሁ ዛሬም በጎ ነገር አደረገልኝ። እንደ እግዚአብሔር ያለ ማንም የለም። ፈጽሞ በሕይወታችሁ ውስጥ ተስፋ አትቁረጡ። እስከ መጨረሻው ድረስ ተፍጨርጨሩ። ግድ የለም፣ ሁሉም አልፈዋል። ትልቅ ሀብት የነበራቸው እነ ሮክፌለር፣ እነ ካርኒጂ፣ እነ ፎርድ በጣም በርካታ ሰዎች አልፈዋል። ብዙ ሀብት የነበራቸው ሰዎች ሀብታቸውን ትተው ታስረዋል። ብዙ ሀብት ያላቸው ሰዎች ሀብታቸው የመታከሚያቸው ሆኖ በስቃይ ውስጥ ይኖራሉ። እግዚአብሔር በሰላም ስላኖረን ብቻ እናመስግነው። እውነቴን ነው። እስትንፋስ ስለሰጠን፣ ዛሬን ደግሞ ጨምሮ ስለሰጠን እናመስግነው።